فإن القلوب بين أصبعين من أصابع الرحمن በአላህ ጣቶች መካከል ነው ሲባል ያው ሌሎች ፍርቃዎች ለአላህ ነፍስ መጥቶ ያጸደቃቸውን ነገር ኢንካር ያደርጋሉ። ለአላህ ጣቶች አሉት كما يليق بجلاله እንደኛ ነው አንልም፣ እንደኛ ነው አይባልም። አላህ ያጸደቀውን እናጸድቃለን ለነፍሱ። ከአላህ ደግሞ ተቀብሎ የአላህ ነቢይ ለአላህ ያጸደቁትን እናጸድቃለን በመጣው ልክ ሳንቀይር ሳናዛባ። በጣም የሚገርመኝ ድሮ ምናልባት የእናንተም ወላጆች ሊኖሩ ይችላሉ። ድሮ አገር ቤት እያለን እናቶቻችን ሲያስተምሩ የነበረው ለካ ትክክለኛ አቂዳ ነው ወይ እላለሁ። አንዳንዴ የሆነን ጥፋት ስናጠፋ እናት ትመጣና እኔ ባላይህ እኮ አላህ ያይሃል ይላሉ። የሆነ ጥፋት ስናጠፋ አላህ ይቆጣብሃል ይላሉ እናቶች። አላህ ያጸደቃቸውን ነገሮች ፍጥራ ላይ ስላሉ ያጸድቃሉ። ዱዓም ሲያደርጉ እጃቸውን ከፍ አድርጎ አንዳንዴ አይናቸውን ወደ ላይ ይጨምራሉ። ያ ረቢ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰባቱን ሰማይ አስከፍቶ ሂዶ ሰማይ ደርሶ ሰላት ይዞ መጡ ሲባሉ አላህ ላይ ነው የሚለውን ያጸድቃሉ የክፍለ ሀገር ሰዎች። ልክ ባሪያዋን ነቢዩ ዓለይሂ ሰላቱ ወሰላም ጠርቷት أين الله ሲሏት في السماء አለች፣ ሰማይ ላይ ነው አለች። እኔ ማን ነኝ? አንተ የአላህ መልእክተኛ ነህ። اعتقها فإنها مؤمنة አሉ ነቢዩ። ልቀቃት እቺ የአላህ ባሪያ ነች አሉ። ሸኹል አልባኒ መጡና ይህን ሐዲስ ታሊቅ ሲያደርጉ የዛኔ በነቢዩ ዘመን የነበረችዋ ባሪያ ብትኖር ይሻለን ነበር አልአዛር የአሽዓሪያዎች መድረሳ ላይ ገብቶ ዶክትሬት ይዞ ከሚወጡ የስመ ዶክተሮች አለ ሸኹል አልባኒ። ለምን አላህ ያጸደቀውን ነገር አጸደቀች፣ በቃ ምንም አይነት መወላገድ የለባትም አሉ። ስለዚህ እኛ ለአላህ ጣቶች አሉት እናጸድቃለን። የአላህ ጣት ማለት የእኛ ጣት ማለት አይደለም። አህባሾች ይዋሻሉ። አህለ ሱናዎች አላህ ከአርሽ በላይ ነው ሲሉ ይቀመጣል፣ ወንበር ሚይዝለት አለ፣ እግሩን ሚይዝ አለ ይላሉ፣ ምናምን ይላሉ። أعوذ بالله በውሸተኞች የአላህ ላዕና ይውረድባቸው። እንዲህ የሚል አህለ ሱና የለም። አላህ ከአርሽ በላይ ነው፣ ከአርሽ በላይ ነው። ከሌሊት አንድ ሶስተኛው ሲቀር ይወርዳል ብሎ አሉ ነብዩ። ይወርዳል። እንዴት ነው የሚወርደው? አናቅም፣ አልተነገረንም። በአንተ አወራረድ ለምን ታየዋለህ? ምሳሌ አሁን ይሄ ወደ አላህ እያስጠጋሁት አይደለም። ምሳሌ አንድ ሰው የሆነ ደረጃ ላይ ወጥቶ ወደ ታች ሲወርድና plane ከላይ ተንደርድሮ ሲወርድ የሁለቱ አወራረድ አንድ ነው አይደለም? እሺ አህያ ጆሮ አለው የለው? አለው አይደል? የአህያ ጆሮና የሰው ጆሮ አንድ ነው አይደለም? አህያ አፍ አለው የለው? የሰው አፍና የአህያ አፍ አንድ ነው? አንድ አይደለም። አህያ እግር አለው። የአህያ እግርና የሰው እግር አንድ ነው አይደለም? ይለያያል። ሰማይ ታለቅሳለች ይላሉ የክፍለ ሀገር ሰዎች። ታለቅሳለች ማለት በደንብ ዘንቦ ሊያባራ አካባቢ ቀስ ብሎ የሚንጠባጠብ ዝናብ አለ። ያንን ሰማይ ታለቅሳለች ብሎ ይናገራሉ የክፍለ ሀገር ሰዎች። ሰውም ያለቅሳል ይባላል። የሁለቱ ልቅሻ አንድ ነው አይደለም። አላህ ይሰማል፣ ያያል፣ ለአላህ እጅ አለው፣ አላህ ከአርሽ በላይ ነው ሲባል ቀጥታ አምጥቶ የሚፈስሩት በራሳቸው ነው። እነዚህ እንግዲህ አቅላቸው ብልሹ የሆኑ ሰዎች ናቸው። አላህ የተናገረውን ነቢዩ ዓለይሂ ሰላቱ ሰላም የተናገሩትን አስማ ሲፋ ላይ የጸደቀውን የመጣውን እናጸድቃለን እንጂ ከማንም ጋር እናመሳስልም።
ليس كمثله شيء وهو السميع البصير.
ليس كمثله شيء وهو السميع البصير አለ አላህ። አላህን የሚመስለው የለም፣ አቻ የለውም። ነገር ግን ይሰማል፣ ይመለከታል። ራሱ በገለጸበት ልክ ነው የምናጸድቀው። የአላህ ነቢይ አላህን በገለጹበት ነው የምናጸድቀው እንጂ ማንንም ተከትለን ምሳሌ ውስጥ አንገባም። ስለዚህ አላህ ጣቶች አሉት፣ በጣቶቹ መካከል ነው የሰው ልጅ ቀልብ يقلبها كيف يشاء። እነሱ ያው ቁድራ ነው ነው የሚሉት ነሺ አሽዓሪያዎች፣ አህባሾች፣ ሌሎችም የአላህ ቁድራው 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 ይላሉ። የነቢዩ ተፍሲር ላይ አላገኘ ነው መቼስ።